ሰላም ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ ይህ በጂኤምኤም ቲቪ ተዘጋጅቶ ወደ እናንተ የሚቀርበው የጥያቄና መልስ ውድድራችን ነው። ዛሬም በመጀመሪያው ዙር ለመጀመሪያ ጊዜ የጥያቄና መልስ ውድድር የሚያደርጉ ሁለት እንግዶችን ይዘን ቀርበናል። ሁለት ተወዳዳሪዎችን ማለት ነው። የመጀመሪያው ተወዳዳሪያችን ቤተልሔም ታደሰ፣ ሁለተኛው ተወዳዳሪያችን ደግሞ ጀብሪል አብደላ። ተወዳዳሪዎቻችን እንኳን ደህና መጣችሁ። ይህንን ፕሮግራም የምትከታተሉ ሁሉ ታች በሚገኘው የስልክ አድራሻችን መታችሁ እናንተ መወዳደር የምትችሉ መሆኑን ገልጽላችኋለን። ግን ስክሪኑ ላይ በሚገኘው የስልክ አድራሻችን አጭር የጽሁፍ መልእክት እዚህ ጥያቄና መልስ ውድድር ላይ መሳተፍ ፈልጋለሁ ብላችሁ ማስቀመጥ ትችላላችሁ። ይህ የመጀመሪያው ዙር የጂኤምኤም የጥያቄና መልስ ውድድራችን ነው። ዛሬ የመጀመሪያውን ዙር ለመወዳደር እዚህ የተገኙ ሁለት እንግዶች አሉን። በቅድሚያ ራሳቸውን ያስተዋውቁልናል። ወደ አንተ አልፋለሁ።
ስሜ ጅብሪል አብደላ እባላለሁ። ከአዲስ ከተማ ገነት ቤተክርስቲያን።
Okay። በምን አገልግሎት ክፍል ውስጥ ነው ያለኸው?
የደቀ መዝሙርና አገልግሎት ተማሪዎችን አስተምራለሁ።
ታስተምራለህ። ጀብሪል ለየት ያለ ስም ሆነብኝ፣ ትንሽ ገለጻ ብታደርግልኝ።
Okay፣ ያው ስሜ እውነትም እንዳልከው የእስልምና background እንዳለው ፍንጭ ይሰጣል። ያም የዛሬ ወደ 12 ዓመት አካባቢ እማርበት በነበረው high school ላይ አጋንንት እኔን ሊያርድ በመጣ በሰዓት በዛ ሰዓት ነው ጌታ ኢየሱስ ክርስቶስ መጥቶ ያዳነኝ። ከዛ ጊዜ ጀምሮ በዚህ ስም ድኛለሁ።
Wow፣ ትልቅ የህይወት ምስክርነት አለ። እንኳን ደህና መጣ። ወደ ቀጣዩ ተወዳዳሪ አልፋለሁ። ራስሽን አስተዋውቂና።
ቤተልሔም ታደሰ እባላለሁ። እዚህ አልነበርኩም፣ አሁን ነው እዚህ የመጣሁት እና አማኑኤል ባሌ ሮቤ አማኑኤል ቤተ ክርስቲያን ነው የማገለግለው በዝማሬ።
ሰላም ብለናል ባሌ። በዝማሬ ነው እያገለገልሽ ያለሽው። ስለዚህ ሁለቱ ተወዳዳሪያችን እሱ የመጽሐፍ ቅዱስ አስተማሪ ነው፣ እሷ ዘማሪ ናት። ለየት ያለ ውድድር ያደርጋሉ ብለን እንጠብቃለን። አብራችን ቆዩ። ይህ የጂኤምኤም ቲቪ የጥያቄና መልስ ውድድር ነው። አሁን ቀጥታ የምናልፈው ወደ ጥያቄና መልስ ውድድራችን ነው። ተወዳዳሪዎቻችን የጥያቄና መልስ የሚወዳደሩበት ምርጫዎች ተቀምጠውላቸዋል። ምርጫዎቹን ይጠራሉ። በራሳቸው ምርጫ መሰረት ጥያቄውን ይጠየቃሉ፣ ይመልሳሉ፣ ያሸንፋሉ፣ ይሸለማሉ ብለን ተስፋ እናደርጋለን። አብራችሁን ቆዩ። ጥያቄ።
እሺ፣ የመጽሐፍ ቅዱስ ታሪክ።
የመጽሐፍ ቅዱስ ታሪክ። ንጉሥ ላቆመው ምስል አንሰግድም ያሉት ስማቸውን በትክክል ጥቀስ። ስማቸውን በትክክል ጥቀስ ይላል።
ዳንኤል፣ አብድናጎም እና ሚሳቅ፣ ሲድራቅ።
በድጋሚ ጥራልኝ።
አብድናጎም፣ ሲድራቅ፣ ሚሳቅ እና ዳንኤል።
ሶስት ናቸው።
ሲድራቅ፣ አብድናጎም፣ ሚሳቅ።
በትክክል መልሶታል። በነገራችን ላይ የመጽሐፍ ቅዱስ ጥያቄ 100 ነጥብ ነው የሚያስገኘው። ስለዚህ የ100 ነጥብ ባለቤት ሆነሃል ማለት ነው። ወደ ቀጣይ ጥያቄያችን እናልፋለን። ትመርጭልናለሽ?
የመጽሐፍ ቅዱስ ታሪክ።
የመጽሐፍ ቅዱስ ታሪክ። የኢየሱስን ሰውነት ወይም አስክሬን ሽቶ ለመቀባት በማለዳ ወደ መቃብር የሄዱት ሁለቱን ሴቶች ስማቸውን ጥቀሺ።
ማርያምና
ማርያም፣
መቅደላዊት ማርያም።
መቅደላዊት ማርያም በትክክል መልሳልኛለች። ምክንያቱም ሁለቱም ስማቸው ማርያም ነው። አንዷ መቅደላዊት ማርያም ስትሆን ሁለተኛዋም ማርያም ነው ብሎ ያስቀመጠው። ይህንን ደግሞ በማርቆስ 16:1 ላይ ማረጋገጥ እንችላለን ማለት ነው። ስለዚህ ሁለቱም የ100 ነጥብ ባለቤት ሆነዋል። እንኳን ደስ አላችሁ። ጥያቄያችንን እናልፋለን። እንዲና እንዲያ እያልን ወደ አንተ ልመለስ፣ መምረጥ ትችላለህ።
የመጽሐፍ ቅዱስ ታሪክ።
በድጋሚ የመጽሐፍ ቅዱስ ታሪክ። እሱን መቶ መቶ ነጥቡን ሰብሰብ ላድርግ ብለህ ነው። ጥሩ ነው ያሰብከው። እሺ፣ የንግስት አስቴር የመጀመሪያ ስሟ ማን ነበር? መጽሐፍ ቅዱስ ላይ ንግስት አስቴርን ሁላችንም እናውቃታለን።
አስጤን።
አስጢን አይደለችም። ሰዓት እያለቀ ነው።
ሀደሳ።
በትክክል መልሰዋል። በትክክል መልሰዋል። የሚገርም ነው፣ የሚገርም ነው። እንዴት አስታወስክ?
ታሪኩ መጣልኝ።
አዎ፣ በጣም ደስ ይላል። በጣም ደስ ይላል። በአስቴር መጽሐፍ 2:7 ላይ ሀዳሳ የሚል የመጀመሪያ ስም አላት። ከዛ ነው ወደ ንግስና ስትመጣ ንግስት አስቴር የሚለውን ስያሜ ያገኘችው ማለት ነው። ጥያቄያችንን እንቀጥላለን። የሚገርም ፉክክር ነው የሚሆነው ብዬ አስባለሁ ከዚህ በኋላ፣ ምክንያቱም አስገራሚ አስገራሚ መልሶችን እየመለስክልኝ ነው። ወደ ቀጣይ ተወዳዳሪያችን እናልፋለን። ጥያቄውን ትመርጭልናለሽ?
የመጽሐፍ ቅዱስ ታሪክ።
አሁንም የመጽሐፍ ቅዱስ ታሪክ ዋና ዋናዎቹን መጀመሪያ እንጨርስ ብለው ነው። ከመጽሐፍ ቅዱስ ውስጥ እንግዲህ ከታሪክ ውስጥ የይስሐቅ እናት የመጀመሪያ ስሟ ማን ይባላል?
ሶራ።
ሶራ በትክክል መልሳለች። በትክክል መልሳለች። የሚገርም ነው። ሁለቱም መጽሐፍ ቅዱሳዊ ጥያቄዎቹን እየመለሱ ነው የሚገኙት። በጣም የሚደንቅ ነው። መጽሐፍ ቅዱሳችን ላይ እንግዲህ ዘፍጥረት 12:5 ላይ ይህንን ማግኘት እንችላለን። የይስሐቅ እናት ሳራ የቀድሞ ስሟ ሶራ ይባል ነበር ማለት ነው። ጥቂት ረፍት ወስደን እንመለሳለን። አሁንም በድጋሚ አብራችሁን ቆዩ። መልካም ጊዜ። ተመልሰን መጥተናል። የተወደዳችሁ ተመልካቾቻችን፣ ይህ በጂኤምኤም ቲቪ ተዘጋጅቶ ወደ እናንተ የሚቀርበው የጥያቄና መልስ ውድድራችን ነው። የዛሬ ተወዳዳሪዎቻችን የሚገርም ፉክክር እያሳዩ ነው። ከመጽሐፍ ቅዱስ ታሪክ የተውጣጡ ጥያቄዎችን ሙሉ በሙሉ እየመለሱ ይገኛሉ። ግን ሌሎች ብዙ ጥያቄዎች አሉ። አብረን የምንከታተለው ይሆናል። እስኪ እንደነገርከኝ ብዙ ተማሪዎችን የምታስተምር፣ በደህንነት በኩል የምታስተምር ሰው ነህና ደህንነት ስታስተምር፣ ስለ ወንጌል፣ ስለ እግዚአብሔር ቃል ስታስተምር የገጠመ ነገር ካለ፣ ከተማሪዎች መካከልም የተነሱ ጥያቄዎች ካሉ እስኪ ብታጫውተን።
የዛሬ ወደ 5 ዓመት አካባቢ ነበርና እንደኔ background ዷ ኢስላም ነው እና ስለ Trinity እና ስለ ክርስቶስ ኢየሱስ አስተምር አልረሳውም እና የምታወራው ነገር በጣም ይገባኛል፣ ግን ውስጤ ላይ አይገባም፣ ወደ ውስጥ አይምሮዬ ላይ እንዲገባ እፈልጋለሁ አለች። እና ያው deliverance ያስፈልጋት ነበር እና deliver የሚያደርጉ ሰዎች ማለት በእግዚአብሔር ጸጋ deliver የሚጸልዩ ሰዎች ነበሩ። Deliver ሆነች። አሁን ሙሉ ሰው ሆና ትልቅ ቦታ።
በጣም ደስ ይላል። በጣም ደስ ይላል። በነገራችን ላይ ያው እንዳልከው ስላሴ ትምህርት ትንሽ ጠንከር ያለ ትምህርት ነው፣ ግን ከጊዜ ብዛት ደግሞ ብዙ መረዳት ትችላለች መጽሐፍ ቅዱስ ስታነብ ብለን እናስባለን። ጥሩ ምስክርነት ነው። ወደ አንቺ ልለፍ ቤተልሔም ተወዳዳሪያችን። እስኪ አንቺ ደግሞ እንደነገርሽን ዘማሪ ነሽ። ዘማሪ ደግሞ መድረክ ላይ ብዙ ገጠመኞች አይጠፋውም እና ምን ገጥሞሽ ያውቃል?
ብዙ ገጠመኝ የለኝም፣ ግን መድረክ ላይ ሆኜ የማረሳው መድረክ ላይ ሆነን በህብረት ነው እያገለገልን ያለ ነው እና አማኑኤል church ላይ የሆነች እናት አለች እና እየዘመርን እያመለክን በመንፈስ ተነካች እና የሆነ ህፃን ልጅ ነበረ፣ እሱን ድንገት መታችው። ከዛን እሷም ወደቀች፣ እሱም ወደቀ። ግን ልጁ ከወደቀበት ሲነሳ እንዲህ ቦክስ ምናምን እጁን
ህፃን ልጅ ነው ማለት ነው። እንትን ውስጥ መወዳደሪያ ring ውስጥ የገባ መሰለው። በጣም ደስ የሚል ገጠመኝ ነው። ከመድረክ ላይ ሆነሽ ይሄን ስታይ አንቺ እንዴት ነው?
ኧረ በጣም የሳቅኩት።
ዝማሬውን ትተሽ በሳቅ። እሺ፣ ደስ የሚል ገጠመኝ ነው። ያው መድረክ ላይ ስንሆን ብዙ ገጠመኞች አሉና ደስ የሚል ገጠመኝ ነው። አመሰግናለሁ። ወደ ጥያቄዎቻችን እናልፋለን። የተወደዳችሁ ተመልካቾቻችን፣ የጂኤምኤም ቲቪ ያዘጋጀላችሁ የጥያቄና መልስ ውድድር ነው። እርስዎም ይምጡ፣ ይወዳደሩ፣ ያሸንፉ፣ ይሸለሙ። የተቀመጠላችሁን ጥያቄ ጥሩልኝ።
ጠቅላላ እውቀት።
ጠቅላላ እውቀት። በአፍሪካ ለወንጌል እንቅፋት ከሆኑ መሪዎች መካከል አንዱን ጥራ። በአፍሪካ ሀገራችን ወንጌል እንዳይሰበክ ለወንጌል እንቅፋት የሆኑ ብዙ መሪዎች ሊኖሩ ይችላሉ። ግን አንተ የምታውቀውን።
ለምሳሌ የሊቢያው መሪ ጋዳፊ።
ጋዳፊ።
እንዲሁም በኢትዮጵያ በደርግ ዘመን የነበረው የመንግስቱ ኃይለማርያም አስተዳደር ትልቅ ተጽዕኖ ነበር።
በትክክል መልሶልኛል። ይሄን ነበር የጠበቅኩት። ብዙ የእምነት አባቶች ሲናገሩ የቅርብ አፍሪካ ሲባል ብዙ ጊዜ ኢትዮጵያን እንትን ብለን እናወጣታለን፣ ግን አፍሪካ ውስጥ ነን ያለ ነው ሁላችንም። እና ብዙ ጊዜ የእምነት አባቶች ሲናገሩ በቀድሞ ጊዜ በደርግ ስርዓት በጣም ለወንጌል ዋጋ እንደከፈሉ ታሪክ ይናገራል። እና ጥሩ አድርገህ መልሰህልኛል። 50 ነጥብ ያገኛል ማለት ነው። ተመልካቾቻችን፣ ወደ ቀጣዩ ጥያቄ እናልፋለን። ቤተልሔም።
መዝሙርና ዝማሬ።
መዝሙርና ዝማሬ። ይህን የማነብልሽን ግጥም ዜማው ወይም መዝሙሩ የማን ነው? አንቺን በዜማ ትየዋለሽ። ብዙ ኃያላን ነበሩ በአምላኬ ላይ የተኩራሩ፣ ቅዱሱን ኃይል የተገዳደሩ። የማን መዝሙር ነው? በዜማ በዩ። 50 ነጥብ አለው።
ታምራት ኃይሌ መሰለኝ።
የታምራት ኃይሌ አይደለም።
ወርቅነህ።
የወርቅነህም አይደለም። ከዚህ በላይ ከ50ው ነጥብ 25ቱን አተሻል። በዜማ ካልሹ ደግሞ 25ቱን የማግኘት እድል እሰጥሻለሁ።
ብዙ ኃያላን ነበሩ በአምላኬ ላይ የተኩራሩ።
አሪፍ ነው። በጣም ደስ በሚል ሁኔታ ነው ያልሽልን። ጥሩ ድምፅ አለሽ። አገልግይ በደንብ፣ ያው ዘማሪ ነኝ ብለሻል። ደስ ይላል። ግን ዘማሪውን አላወቅሽም። ይገርማል። እስኪ ወደ አንተ ላምጣው ምናልባት።
ተስፋዬ ጋቢሶ።
አይደለም። ስለዚህ ቀጥታ እኔ ልመልሰው፣ የአዲሱ ወርቁ፣ የዘማሪ የአዲሱ ወርቁ መዝሙር ነው ማለት ነው። ደስ ይላል። ወደ አንተ ልመለስ። እሺ።
መዝሙርና ዝማሬ።
መዝሙርና ዝማሬ፣ የተናቀ ደካማ ቢመስልም አመጣጡ የማን መዝሙር ነው? በዜማ በለው።
የተናቀ ቢመስልም አመጣጡ ማለት ተስፋዬ ጋቢሶ ነው። Exactly ግን ቅድም አውቀዋለሁ።
እስኪ በዜማ በለው። ተስፋዬ ጋቢሶ የእሱ መዝሙር ነው። 25 ነጥብ ሰጥቻለሁ። ሙሉ 50 ነጥብ እንዲሆንልህ ደግሞ በዜማ እንድትለው።
የተናቀ ቢመስልም ይገርማል አመጣጡ እንደዚህ ነገር።
25 ነጥብ አልሰጥህም። Okay፣ ዜማውን በትክክል አላልክም። ዘማሪውን አውቀኸዋል። I think ይመስለኛል ሳይሆን በትክክል የተናቀ ደካማ ቢመስልም አመጣጡ ከእሰይ ልጅ ከዳዊት ስር የወጣ ቁጥቋጦ እያለ የሚቀጥል የተስፋዬ ጋቢሶ መዝሙር ነው። በጣም አመሰግናለሁ። ጥሩ ቆይታ እየሰጠህ ነው። ጌታ ኢየሱስ ይባርክ። ተመልሰን መጥተናል። የተወደዳችሁ ተመልካቾቻችን፣ እየተከታተላችሁ የምትገኙት በጄኤምኤም ቲቪ ተዘጋጅቶ የሚቀርብላችሁን የጥያቄና መልስ ውድድራችንን ነው። እናንተም እዚህ መታችሁ መወዳደር ትችላላችሁ። ታች በሚገኘው የስልክ አድራሻችን እዚህ ጥያቄና መልስ ውድድር ላይ መወዳደር እፈልጋለሁ ብላችሁ አጭር የጽሁፍ መልእክት ማስቀመጥ ብቻ ነው። እንዴት ነው ጥያቄዎቹ? ጥሩ ናቸው አይደለ? ጥሩ ጊዜ እያሳለፍን ነው። እስኪ አሁንም የተቀመጠላችሁን ጥያቄዎች ትመርጡና እናልፋለን ማለት ነው። ላንቺ።
ጠቅላላ እውቀት።
ጠቅላላ እውቀት። የቀድሞ የእስራኤሉ መሪ ማን ይባላል? እንግዲህ ቅርብ ጊዜ እስራኤል መሪዋን ቀይራለች። ጠቅላላ እውቀት ነው ይሄ ሁላችንም።
አላውቀውም።
አይሰማ?
አላውቀውም።
አላውቀውም። እስኪ ማን ይመስልሻል? ገምቺ ብልሽ።
እኔ እንጃ።
ትንሽ የእስራኤላዊዎችን ስም መጥራት።
አይ፣ ከመጽሐፍ ቅዱስ ቢሆን ኖሮ አሪፍ ነበር።
እሺ፣ ይህንን ጥያቄ ወደ እሱ ላምጣውና ካልሆነ ያው እንትን እንለዋለን።
ቤታኒም ናታንያሁ።
እ?
ቤታኒም ናታንያሁ።
እስኪ አንድ እድል ልስጥህ።
ቤታኒም ናታንያሁ።
ቤታኒም ሳይሆን እስኪ ለማን?
ናታንያሁ። ቤታኒም ናታንያሁ።
ቤታኒም ናታንያሁ አይደለም። አስተካክላ አልጠራልኝም። ግን እዛ አካባቢ ነው። ቤታኒምን አስተካክለው።
ቢንያም ናታንያሁ።
አዎ፣ እዛ አካባቢ ነው። ቤንያሚን ናታንያሁም ነው። 25 ነጥብ እንስጠው። ከእሷ የተመለሰ ጥያቄ ስለሆነ 25 ነጥብ እንሰጠዋለን። እሷ lose አድርገዋለች ማለት ነው። ጥያቄያችንን እንቀጥላለን። አሁን ደግሞ ያንተን ጥያቄ ትመርጥልናለህ። የእስራኤል የቀድሞ መሪ ቤንያሚን ኔታንያሁ ይባላል። አሁን ቅርብ ጊዜ ደግሞ አዲስ መሪ መርጠዋል ማለት ነው። ቀጣዩን ወደ አንተ እናልፋለን።
እሺ፣ መዝሙርና ዝማሬ ሁለት።
መዝሙርና ዝማሬ፣ ተማምኜ የወጣው በጌታዬ ጉልበት። ይህን መዝሙር ታውቀዋለህ?
አዎ።
እየዘመርክ በ choreography አሳየን። Choreography ማለት የምትለውን ነገር በተግባር መግለጽ ነው። 50 ነጥብ አለው። ከዘመርክ 25 ነጥብ፣ choreography ው ደግሞ ካሳመነን ተማምኜ የወጣው የሚለው ነገር ከገለጽከው እንደገና 25 ነጥብ ታገኝና የ50 ነጥብ ባለቤት ትሆናለህ። እስኪ።
ተማምኜ ወጣው በጌታዬ ጉልበት ጉልበት ጉልበት። እስከዚህ ነው ማለት፣ ይቅርታ። ዘማሪው መስፍን ጉቱ።
መስፍን ጉቱ ነው የዘማሪውን። እሺ፣ መስፍን ጉቱ ነው። ግን እኔ እየጠየቅኩኝ ያለሁት አሁን ዜማውን ትንሽ አምጥተዋል። ሙሉ 25 ነጥብ እንድሰጥህ፣ 50 ነጥብ እንድሰጥህ ደግሞ choreography አድርገህ አሳየኝ። ቆመ። ሰዓት።
ተማምኜ ወጣው በጌታዬ ጉልበት ጉልበት ጉልበት።
ከዛ በኋላ ያለው
ዜማውን ስላልክ 25 ነጥብ እሰጥሃለሁ። Choreography ግን እስኪ ከሷ የምናየው ይሆናል። ካልሆነ ደግሞ በደንብ አሳያለሁ እኔ በኋላ። እሺ፣ ጥያቄ ምረጭልንና ወደ አንቺ እናልፋለን።
መዝሙርና ዝማሬ።
መዝሙርና ዝማሬ። ህልም አለኝ እኔ የምጠብቀው በቅርብ ይሆናል አየዋለሁ፣ እየዘመርሽ በ choreography ያሳይኝ የሚል መዝሙር ነው። መዝሙሩን ታውቂዋለሽ?
አዎ።
እስኪ ህልም እንዳለሽ ደግሞ እንዴት ነው?
እሺ።
ሰዓት።
ህልም አለኝ እኔ የምጠብቀው በቅርብ ይሆናል አየዋለሁ፣ በቅርብ ይሆናል አየው በቃ ተስፋ አለኝ እኔ እያለ።
እሺ፣ 50 ነጥብ እሰጣታለሁ። ደስ ይላል። በደንብ ብታሳይን እንደው ህልም ያለ ሰው የተኛ ሰው በደንብ ህልም አለኝ እኔ የምጠብቀው።
አይ እሱ በጣም ነው የሚከብደው።
እውነት?
የእሱ ይቀላል።
ያው 50 ነጥብ አግኝተሻል። እሱ choreography ውን በደንብ ስላላሳየን 25 ነጥብ አግኝቶ ጥያቄያችን እንዲና እንዳያለን እንቀጥላለን። የተወደዳችሁ ተመልካቾቻችን፣ ይህ በጄኤምኤም ቲቪ ተዘጋጅቶ የሚቀርብላችሁ የጥያቄና መልስ ውድድር ነው። አሁንም አብራችሁን ቆዩ። ጥቂት ረፍት ወስደን ተመልሰን እንገናኛለን። ተመልሰን መጥተናል። የተወደዳችሁ ተመልካቾቻችን ጥሩ ቆይታ እያደረጋችሁ እንዳለ ተስፋ እናደርጋለን። ይህ የጄኤምኤም ቲቪ የጥያቄና መልስ ውድድራችን ነው። እስኪ አንዳንድ መልእክቶች እንድታስተላልፉ ደግሞ እድሉን ልስጥህና ብዙ ትውልዶች እያስተማርክ ነው። ማስተላለፍ የምትፈልገው ለትውልዱም ሊሆን ይችላል። ይህን ፕሮግራም ለሚከታተሉ እድሉን ልስጥህ።
ያው መልእክቴ ዛሬን ጌታ ኢየሱስ ክርስቶስ ብዙዎች ሊታደግ ይፈልጋልና ወንጌል መስራት የሚገባበት በጣም አስፈላጊ ሰዓት አሁን ነው ብዬ እኔ በብዙ ካየኋቸው ነገሮች አንጻር ዓለም በጣም በብዙ ተጽዕኖ ውስጥ አለች። ኢትዮጵያም በብዙ ተጽዕኖ ፍርሃት ውስጥ አለ ብዙ ሕዝብ እና በዚህ ሰዓት ይህን opportunity ተጠቅመን የጌታ ኢየሱስ ክርስቶስ ወንጌል ብንሰብክ ብዬ ለሁላችሁ መልእክት ማስተላለፍ እፈልጋለሁ። እግዚአብሔር ይባርካችሁ።
Wow፣ በጣም ትልቅ መልእክት ነው። እግዚአብሔር አብዝቶ ይባርክ። ይህ ጌታ ኢየሱስ የሰጠንም አደራ ጭምር ነውና ግዴታችንም ነው። መልእክት ወንጌልን ማስተላለፍ ግዴታችን ነው። ትልቅ መልእክት ነው። እግዚአብሔር አብዝቶ ይባርክ። ቤቲ ወደ አንቺ ልምጣና መልእክት አስተላልፊ። ዘማሪ ነሽ፣ ብዙ ዘማሪዎች እየተነሱ ነው። በዚህ አጋጣሚ ያለሽን መልእክት።
ለዘማሪዎች። እሺ፣ ያው እሱ ያለው ላይ እንትን ልበልና ወንጌል እንድንሰብክ ኃይልን የምንታጠቅበት ስፍራ ህብረት ይባላል። ማለት በህብረት ውስጥ ብዙ እናድጋለን። ለብቻችን ከምናድገው ይልቅ በህብረት ውስጥ ስንሆን ብዙ እናድጋለን። መጽሐፍም ደግሞ እንደሚለው ወንድሞች በህብረት ቢቀመጡ መልካም ነው፣ እነሆም ያማረ ነው፣ በዛ ደግሞ በረከትን አዟል እንደሚል ትልቅ በረከቶች የታዘዙት ለሌላዎችም ደግሞ ወጥተን ልንደርስ የምንችልበት፣ ብዙዎችን ልንታደግ የምንችልበት እድገት ያለው ህብረት ውስጥ ነው። ስለዚህ ብዙዎቻችን በህብረት ብንያዝና እዛ ውስጥ ማደግ ብንችል ብዬ እመክራለሁ።
ደስ የሚል መልእክት ነው። በጣም እናመሰግናለን ዘማሪ። ህብረት ያስፈልገናል፣ አንድነት ያስፈልገናል፣ ጥንካሬ ነው እያልሽን ያለሽው። እግዚአብሔር ይባርክሽ። ደስ ይላል። ወደ ቀጣይ ጥያቄዎቻችን እናልፋለን። ወደ አንተ ልምጣና ምረጥልኝ።
ግጥምና ተውኔት።
ግጥምና ተውኔት ይላል። እንግዲህ ይሄ ሁለት ጥያቄዎችን የያዘ ነው። ስለ ምህረት ግጥም ጻፍ ይላል። ምህረት የሚል ርዕስ እሰጥሃለሁ። ምህረት ብለህ ግጥም መጻፍ ነው። ካልሆነ ይቅርብኝ ካልክ ደግሞ ሳቅ የበዛበት ደስተኛ የሆነ ሰው ፊት አሳይኝና አሳምነኝ ተውኔቱን ማለት ነው።
Okay። እንግዲህ ግጥም በአጋጣሚ ሆነ እኔም እንትን ምለው ሲመጣልኝ ነው የምጽፈው። እንደዚህ sudden ግጥም።
ስለዚህ አሁን ከመጣልህ ልስጥህና ጻፈው፣ እስክሪፕቶ ልስጥህ።
አይ በዚህ ሰከንድ እንትን አይደለም።
አልመጣልህም። ስለዚህ የሚቀርህ ያው ሳቅ የበዛበት ፊት አሳይና ተውኔቱን አሳምነኝ ነው። ሰዓትህን ተጠቀምበት። መቁጠር ጀምሯል።
ሳቅ የበዛበት ፊት።
አዎ፣ ደስ ይላል። አዎ።
አመሰግናለሁ። እሺ።
በቃ።
ማለት እንደዚህ ነው የምስቀው። I'm sorry።
እሺ፣ 25 ነጥብ ሰጠዋለሁ። ወደ እሱ አልፋለሁ። የሚቀርሽ ያው እሱ ነው አይደለ? ግጥምና ተውኔት። ስለ መስቀል ግጥም፣ አጭር ግጥም ጻፊ፣ ካልሆነ ደግሞ የሚለምን ሰው ሆነሽ ተውኔቱን አሳይ።
ስለ መስቀል መጽሐፍ ነው።
ግጥም መስቀል እንደዚህ እንደዚህ።
የመዝሙር አይሆንም።
ሁለት ስንኝ።
ደስ ያለሽ።
እሺ።
እሺ፣ 30 ሰከንድ አለሽ። ሰዓት አልቋል። ሰዓት አልቋል። እስኪ የገጠምሽውን
አይ ይቅርብኝ።
ይቅርብኝ ማለት
አይ አልጻፍኩማ፣ ገና እየጻፍኩ እያለ ሰዓት።
እስኪ ትንሽ የሞከርሻትን።
አይ ተው።
በእውነት?
እውነት ይቅር።
ስለዚህ ነጥቡን ታጫዋለሽ ማለት ነው።
እሺ ካላችሁ ምን ይደረግ?
ወይ ያኛው ምርጫ አለሽ፣ የሚለምን ሰው ፊት ብዙ ልመናዎች አሉ። እግዚአብሔርን መለመን አለ፣ ሰውን መለመን አለ።
እና እባክህ እግዚአብሔር ማውራት
አይን መጨፈን አላልኩም እኔ፣ ልመና ነው ያልኩት።
ልመና እኮ ነው። እና እግዚአብሔርን ስትለምን አይንህን ጨፍነህ ነው የምትለምነው አይደል? እኮ።
ማውራት ይቻላል።
አይ ላውራ። ጌታ ሆይ እንደው ይሄንን ፕሮግራም ጥያቄ ብታሳልፈኝ ያው ጠይቄያለሁ።
ጥሩ ልመና ነው። እንግዲህ መልካም እድል እልሻለሁ፣ ብታልፊ ምን እመኛለሁ። ተመልካቾቻችን እየተከታተላችሁ የምትገኙት በጂኤምኤም ቲቪ የሚተላለፈውን የጥያቄና መልስ ውድድራችን ነው። አሁን የሚቀረን በስልክ በመደወል ጥያቄዎችን ለነሱ ለመረጧቸው ሰዎች ወይም ለወገኖቻቸው ደውለው የምንጠይቃቸው ጥያቄ ነው የሚሆነው። ጥቂት ረፍት ወስደን ተመልሰን እንገናኛለን። በድጋሚ አብራችሁን ቆዩ። በድጋሚ ተመልሰን መተናል። የተወደዳችሁ ተመልካቾቻችን እየተከታተላችሁ የምትገኙት ከጂኤምኤም ቲቪ የጥያቄና መልስ ውድድራችን ነው። አሁን መጨረሻ ላይ ወደ ቀረው ወደ ጂኤምኤም ቲቪ የስልክ ጥያቄ ነው የምናልፈው። የጂኤምኤም ቲቪ እንግዲህ የተለያዩ የስልክ ጥያቄዎችን እዚህ ጋር አስቀምጧል። የመጀመሪያው ተወዳዳሪያችን እንግዲህ መጀመሪያ እሺ፣ ጥያቄው የማለዳ ስንቅ በመጀመሪያ ስንት ሰዓት ላይ ይተላለፋል? በጂኤምኤም ቲቪ የማለዳ ስንቅ የሚባል ፕሮግራም አለ። ዘውትር ማለዳ የሚተላለፍ ነው። ግን ስንት ሰዓት ላይ ነው የሚተላለፈው?
ልጠይቃት። Hello ሰላምዬ፣ ከጂኤምኤም የስልክ ጥያቄ ተጠይቄ ነበርና እሱን ልጠይቅሽ ነው።
እሺ።
በጂኤም ቲቪ ላይ ትዝ የሚልሽ ከሆነ የማለዳ ስንቅ የሚል ፕሮግራም ይቀርባል እና እሱም ፕሮግራም ስንት ሰዓት ላይ ነው የሚቀርበው? ጠዋት ጠዋት ነው።
ጠዋት ከ12 ሰዓት ጀምሮ I think መሰለኝ።
እሺ።
እስኪ ሌላ ግምት ልስጣት።
ሌላ እስቲ ሌላ ሞክሪ።
እዛው አካባቢ ሆኖ ቁጥር ስለሆነ
እዛው አካባቢ ሰዓቱ እዛው አካባቢ ሁኝና ሰዓቱ እዛው ሰዓት ላይ ለማስተካከል ሞክሪ።
እሺ። ከ11 ሰዓት ጀምሮ ነው።
የመጨረሻ እድል ልስጣትና እዘጋዋለሁ። ይህንን እድል ቁጥር ስለሆነ ነው ሶስት እድል
ሰዓት ስለሆነ ነው ሶስተኛ እድል እየሰጠሻለሁ። ገብቶሻል አይደል? ማለዳ አሁን ማለዳ ብለሽ የማለዳ ስንቅ ነው። በዛ ሰዓት ሰው wake up በማይሆንበት ሰዓት ፕሮግራም አይቀርም።
50 ነጥብ አለው።
አዎ፣ እና 50 ነጥብ አለውና ሰዓቱን አሻሽልሽ መናገር ሞክሪ።
1 ሰዓት።
ጥያቄው አልተመለሰም። I'm sorry።
እሺ።
Okay፣ ጥሩ ሞክራ ነበረ። 12 ሰዓት ብላ ነበረ፣ ግን ከ12 ሰዓት ተኩል እስከ 1 ሰዓት የማለዳ ስንቅ ፕሮግራም ይተላለፋል ማለት ነው። የጂኤምኤም ቲቪም ፕሮግራሙን በዚሁ በማለዳ ስንቅ ይጀምርና ቀኑ ሙሉ የተለያዩ ፕሮግራሞችን ሲያስተላልፍ ይውላል ማለት ነው። እናመሰግናለን በልልን፣ እግዚአብሔር ያክብርልን። እሺ፣ አሁን ደግሞ ወደ እሷ እናልፋለን። ሁለተኛዋ ተወዳዳሪያችን የጂኤምኤም ቲቪ የስልክ ጥያቄ ላይ ነው የምትገኘው። የስልክ ጥያቄው እንግዲህ ህያው ምስክር ፕሮግራም አዘጋጅ ማን ነው የሚል ነው። በጂኤምኤም ቲቪ የህያው ምስክር የሚል ፕሮግራም አለ። በጣም ተወዳጅ፣ ብዙዎች የሚከታተሉት ነው። ማህበራዊ ሚዲያም ላይ የሚታይ ነገር ነው። የዚህ ፕሮግራም አዘጋጁ ማን ይባላል የሚል ጥያቄ ነው። የስልክ ጥያቄሽን እንግዲህ መጠየቅ ትችያለሽ።
Hello ፓስተር፣ ጂኤምኤም ቲቪ ላይ ህያው ምስክር የሚለውን ፕሮግራም የሚያዘጋጀው ማን ነው?
ትንሽ ድምፅሽን ጨምሪልኝ።
ጂኤምኤም ቲቪ ላይ ህያው ምስክር የሚለውን ፕሮግራም የሚያዘጋጀው ማን ነው?
ያው ምስክር የሚለውን?
አዎ።
ወንድም ቢኒያም ሱፋ መሰለኝ።
በትክክል አልተመለሰም። አንድ እድል እሰጥሃለሁ። የሰው ስም ስለሆነ ብዙ ስሞች ስላሉ።
አንድ እድል።
እሺ፣ ሕያው ምስክር የሚለውን።
አዎ።
ሰዎች መጥተው ስለ ሕይወታቸው የሚመሰክሩበት ፕሮግራም ነው።
እህት፣ አንድ እህት ነች። እህት ቱቱ እንደዚህ።
እሺ፣ በትክክል አልተመለሰም። ነጥቡን አታለች ማለት ነው። አመሰግናለሁ።
እሺ፣ እናመሰግናለን ፓስተር።
እሺ፣ የተወደዳችሁ ተመልካቾቻችን የጄኤምኤም ቲቪ የስልክ ጥያቄ ነው የተከታተላችሁትኝ። መልሱ እንግዲህ በትክክል የህያው ምስክር ፕሮግራም አዘጋጅ ተስፋዬ ካሳሁን የሚባል ነው። እንግዲህ 50 ነጥብ አታለች ማለት ነው ተወዳዳሪያችን። ጥሩ ቆይታ አሳልፈናል። ተመልሰን ስንመጣ ደግሞ የተወደዳችሁ ተመልካቾቻችን ማን አሸናፊ ሆነ፣ ማን ወደ ሁለተኛው ዙር አለፈ የሚለውን ይዘንላችሁ የምንመለስ ይሆናል። አሁንም አብራችሁን ቆዩ። መልካም ቆይታ። ተመልሰን መጥተናል። የተወደዳችሁ ተመልካቾቻችን ይህ በጄኤምኤም ቲቪ የሚዘጋጅ የጥያቄና መልስ ውድድራችን ነው። እርስዎም ይምጡ፣ ይወዳደሩ፣ ያሸንፉ፣ ይሸለሙ እያልናችሁ እንግዲህ ጥያቄያችንን ወደ ማገባደዱ ደርሰናል። ዛሬ እንግዲህ ቤተልሔም ታደሰና ጀብሪል አብደላህ የሚገርም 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 ፉክክር አድርገዋል። እንዲያው ተለያዩ ባይባልም በሚገርም ነጥብ ነው የተለያዩት። እሱን በኋላ አሳውቃለሁ። እንዴት ነበር? እንዴት አገኘኸው ጥያቄና መልስ ውድድሩን?
አይ ማለት አሪፍ ነው። አንደኛ የመጽሐፍ ቅዱስ ታሪክ በተመለከተ ሰው መጽሐፍ ቅዱስ ማወቅ እንዳለበት በጣም አሪፍ እየተሰራ እንደሆነ፣ እንደዚሁ ደግሞ ሰዎች ስለ ዝማሬ እና አሁን በአሁኑ ሰዓት በጣም ሙዚቃ እያየለበት ዘመን ነው እና በእግዚአብሔር ጸጋ መዝሙር የሚዘምሩ ሰዎች እና መዝሙራቸው ልንሰማ ጥሩ opportunity ነው ብዬ አምናለሁ።
በጣም እናመሰግናለን። ቤቲ ወደ አንቺ ልምጣ።
አሪፍ ነው የጥያቄ ይዘት።
ከባድ ነው።
ያው አንዳንድ ከባድ አለው ማለት ይሄ አሁን ጠቅላላ እውቀት ምናምን የሚሉት ከባድ ናቸው። እኔ expect አድርጌ የመጣሁት የመጽሐፍ ቅዱስ ጥያቄዎች፣ መዝሙሮች ምናምን ይሆናሉ ብዬ ነበር አስቤ የመጣሁት።
እነሱን አላገኘሽም እዚህ ውስጥ?
እነሱን አግኝቻለሁ። ሌላም ተጨማሪ አግኝቻለሁ እና በጣም አሪፍ ነው።
Okay፣ ስለዚህ ኑና ተወዳደሩ ማለት ይቻላል።
አዎ፣ መታችሁ ብትወዳደሩ በጣም ጥሩ ነው።
እናመሰግናለን። የተወደዳችሁ ተመልካቾቻችን እንግዲህ አሁን ማን እንዳሸነፈ ይፋ የማደርግበት ነው ከነ ነጥባቸው ማለት ነው። እንግዲህ በዛሬ ውድድር ቤተልሔም ታደሰና ጀብሪል አብደላህ ጥሩ የጥያቄና መልስ ውድድር አድርገዋል። ዛሬ ጥሩ ጊዜ ነበር አይደል? በሚገርም ነጥብ እንዲያው ተለያዩ ባይባልም በ50 ነጥብ ብቻ ነው ልዩነት ያየው ያለውትኝ። ጀብሪል አብደላ 350 ነጥብ በማምጣት ወደ ሁለተኛ ዙር አልፏል ማለት ነው። በጣም እናመሰግናለን። እንዲሁም ደግሞ ቤተልሔም ታደሰ 300 ነጥብ በ50 ነጥብ ልዩነት እንግዲህ አንደኛውን ዙር አላለፈችም ማለት ነው። እንግዲህ በሌሎች ጥያቄና መልስ ጊዜ አብረን ቆይታ የምናደርግ ይሆናል ብዬ አስባለሁ። እናመሰግናለን። የተወደዳችሁ ተመልካቾቻችን ለዛሬ ያዝንላችሁ የጥያቄና መልስ ውድድር እስካሁኑን ይመስል ነበር። እርሶም ይምጡ፣ ይወዳደሩ፣ ያሸንፉ። ታች screen ኣችን ላይ በሚገኘው የስልክ አድራሻችን እዚህ ጥያቄና መልስ ውድድር ላይ መሳተፍ ፈልጋለሁ ብለው አጭር የጽሁፍ መልእክቶን ያስቀምጡ። ዛሬ የያዝንላችሁ የእስካሁኖቹን ይመስል ነበር። ሳምንት ከሌሎች ተወዳዳሪዎች ጋር ተመልሰን የምንገናኝ ይሆናል። እስከ ሳምንት ሰላም ቆዩን።